ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን እየመራሁ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። በሐረሪ ክልል ለከተማ ተቋማዊና መሰረተ ልማት ማስፋፊያ ፕሮግራም ከ203 ሚሊዮን ብር በላይ በጀት ጸደቀ። የሐረሪ ክልል መስተዳደር ምክር ቤት ካቢኔ በከተማ ተቋማዊና መሰረተ ልማት ማስፋፊያ ፕሮግራም ለሚከናወኑ የልማት ፕሮጀክቶች ማስፈጸሚያ የሚውል ከ203.7 ሚሊዮን ብር በላይ በጀት አጽድቋል። መስተዳደር ምክር ቤቱ ወይም ካቢኔው በከተማ ተቋማዊና መሰረተ ልማት ማስፋፊያ ፕሮግራም እየተከናወኑ የሚገኙ ስራዎችን ገምግሟል። ካቢኔው ባካሄደው ስብሰባ በክልሉ በፕሮግራሙ በ2014 የበጀት ዓመት የተከናወኑ ተግባራትን በመገምገም የ2015 የበጀት ዓመት ካፒታል ኢንቨስትመንት እቅድን መርምሮ በሙሉ ድምፅ አጽድቋል። ከጸደቀው ከ203.7 ሚሊዮን ብር በላይ በፕሮግራሙ ተጀምረው ላልተጠናቀቁ ፕሮጀክቶች የሚውል መሆኑን ከክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመለክታል። የካቢኔ አባላትም ፕሮጀክቶች በታቀደላቸው የጊዜ ገደብና ጥራት እንዲጠናቀቁ በትኩረት እንዲሰራ አቅጣጫ አስቀምጧል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንና የልዑካን ቡድናቸው በ77ኛው የተመድ ጠቅላላ ጉባኤ ላይ ተሳትፈዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኒውዮርክ እየተካሄደ በሚገኘው 77ኛው የተመድ ጠቅላላ ጉባኤ ላይ የተሳተፉ ሲሆን ከጉባኤው ጎን ለጎን ከተለያዩ ሀገራት ውጭ ጉዳይ ሚኒስትሮች ጋር ውይይት አድርገዋል። በውይይታቸውም በኢትዮጵያና በየሀገራቱ መካከል ያለውን ዲፕሎማሲያዊና ኢኮኖሚያዊ ግንኙነቶች ማጠናከርና የበለጠ ማጎልበት በሚቻልበት ሁኔታ ላይ መክረዋል። መጪዎቹ በዓላትን ምክንያት በማድረግ በመዲናዋ ሽብር ለመፍጠር ሲንቀሳቀሱ የነበሩ የአሸባሪዎቹ ህወሓትና ሸኔ ተላላኪዎች በቁጥጥር ስር ዋሉ። የአሸባሪዎቹ የህወሓትና የሸኔ ተላላኪዎች የመስቀልና የኢሬቻ በዓላትን ምክንያት በማድረግ በአዲስ አበባ የሽብር ድርጊት ለመፈጸም ሲንቀሳቀሱ በህብረተሰቡና በጸጥታ ኃይሉ ትብብር በቁጥጥር ስር መዋላቸውን የከንቲባ ጽሕፈት ቤት አስታውቋል። በአቃቂ ቃሊቲ ክፍለ ከተማ ወረዳ 2 ልዩ ስሙ ዩኒሳ ተብሎ በሚጠራው አካባቢ በተደረገ የኦፕሬሽን ስራ ህገወጥ የብሬን ጦር መሳሪያ ከነተጠርጣሪው፣ አንድ ክላሽ ከ86 የክላሽ ጥይት ጋር፣ ሁለት ስታር ሽጉጥ፣ 16 የስታር ሽጉጥ ጥይትና 7 የክላሽ ካርታ ከአራት ተጠርጣሪዎች ጋር ተይዞ በፖሊስ ምርመራ ስር ይገኛል። በተጨማሪም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 አንድ ግለሰብ ጾታውን ሴት አስመስሎ አለባበሱን በመቀየር ሲንቀሳቀስ በቁጥጥር ስር ውሏል። 3 ሰዓት አካባቢ አፍራን ሆስፒታል አካባቢ አንድ ጾታውን ሴት አስመስሎ አለባበሱን በመቀየር ሲንቀሳቀስ የነበረ ግለሰብ የጸጥታ ኃይሉ ከህዝቡ ጋር በመቀናጀት በቁጥጥር ስር አውሎ ፖሊስ ምርመራውን በማካሄድ ላይ ይገኛል። እነዚህ እኩይ ኃይሎች ከመዲናዋ ሊፈጽሙት ያቀዷቸውን የተለያዩ የሽብር ድርጊቶች የሰላም ዘብ በሆነው ህዝብና የጸጥታ ኃይሉ የተቀናጀ እንቅስቃሴ በፍጹም ሊሳካ እንደማይችል የከተማ አስተዳደሩ አስታውቋል። ህብረተሰቡ መጪዎቹ በዓላት በሰላም እንዲጠናቀቁ ከወዲሁ በተደራጀ መልኩ አካባቢውን ነቅቶ በመጠበቅ አጠራጣሪ ሁኔታዎችን ሲመለከት ለጸጥታ ኃይሉ ፈጥኖ እንዲያሳውቅ የከተማ ከንቲባ ጽሕፈት ቤት ጥሪ አቅርበዋል። ህገወጥ የመድኃኒቶች ዝውውር በሀገሪቱ በእጅጉ እየጨመረ መምጣቱ ተገልጿል። በኢትዮጵያ ፈዋሽነታቸውና ደህንነታቸው ያልተረጋገጡ ህገወጥ መድኃኒቶች ዝውውር በእጅጉ መጨመሩ ይነገራል። ለዚህም ዋነኛው መንስኤ ደግሞ በሀገሪቱ ኬላዎች አካባቢ የሚደረገው ክትትል የላላ በመሆኑ እንደሆነ የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን አስታውቋል። ባለሙያዎች በበኩላቸው የመድኃኒት ፍላጎትና አቅርቦት አለመጣጣም ለችግሩ መስፋፋት ዋነኛው ምክንያት መሆኑን ለጣቢያችን ተናግረዋል። ያሬድ እንዳሻው ጉዳዩን በዝርዝር ተመልክቶታል።
ፈዋሽነታቸውና ደህንነታቸው ያልተረጋገጡ የመድኃኒቶች ዝውውር በአፍሪካ በእጅጉ እየጨመረ መምጣቱን የተባበሩት መንግስታት ድርጅት አመላክቷል። እንደ ተባበሩት መንግስታት ድርጅት ከሆነ በየዓመቱ በአፍሪካ የሚኖሩ 37 ሺህ በላይ ሰዎች ከህገወጥ መድኃኒት አጠቃቀም ጋር በተያያዘ በሚመጡ በሽታዎች እንደሚሞቱ በመረጃው ተመላክቷል። የህገወጥ መድኃኒት ዝውውር ምንም እንኳን ከሌሎች የአህጉሪቱ ክፍሎች በምዕራቡ ክፍል ላይ እያደረሰ ያለው ጉዳት ከፍተኛ ቢሆንም በጥቅሉ አፍሪካ ላይ መጠነ ሰፊ ጉዳት እያደረሰ እንደሚገኝ ተገልጧል። በኢትዮጵያም ፈዋሽነታቸውና ደህንነታቸው ያልተረጋገጡ ህገወጥ መድኃኒቶች እየተበራከቱ መምጣታቸውን የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን አስታውቋል። የባለስልጣኑ ዋና ዳይሬክተር ወይዘሪት ሄራን ገርባ እንዳስታወቁት በሀገሪቱ ኬላዎች አካባቢ ያሉ ቁጥጥሮች ደካማ መሆናቸው ለህገወጥ መድኃኒት ዝውውሮች መባባስ ገፊ ምክንያት መሆኑን አመላክተዋል።
እንግዲህ ይሄንን ለመቅረፍ በዋነኝነት ከተለያዩ ባለድርሻ አካላት ጋር መስራት ያስፈልጋል። ከጉምሩክ ኮሚሽን፣ ከፌዴራል ፖሊስ፣ ምክንያቱም መግቢያና መውጫ ኬላዎቻችን ላይ ቁጥጥር መደረግ መቻል አለበት። ኬላዎቻችን እንደምታውቁት ከ2000 ኪሎ ሜትር በላይ ክፍት የሆነ ኬላ አለ። እነዚህ ኬላዎች ደግሞ ያሉበት ሀገር አጎራባች ሀገራት በጣም የላላ የቁጥጥር ስርዓት ያላቸው ሀገራት ናቸው። እንደ ቁጥጥር አለ ለማለትም የሚያስቸግሩ አጎራባች ሀገራት አሉ። ቁጥጥር ቢኖርም ደግሞ ጠንከር ያለ ቁጥጥር የማይደረግባቸው ሀገሮች ሊሆኑ ይችላሉ። ስለዚህ ከዚህ አንጻር ሰፊ ስራ ነው እየሰራን ያለ ነው ከሌሎች ባለድርሻ አካላት ጋር። በየአመቱ የድህረ ፍቃድ ጥራት ምርመራ እናደርጋለን። አንዳንድ ከገበያዎችም እየወሰድን test የምናደርጋቸው አሉ ወይም ምርመራ የምናደርገው አለ። ከኢጋድ አባል ሀገራት ጋር፣ እነዚህ የምላቸው ሀገራት በኢጋድ ማዕቀፍ ውስጥ ያሉ ናቸው። ከነሱ ጋር በጋራ ናሙና ወስደን በእኛ ላቦራቶሪ፣ የኛ የ ISO certified የሆነ ላቦራቶሪ ስለሆነ በእኛ ላቦራቶሪዎች ምርመራ ይከናወናሉ። በተለይ ኬላ አካባቢ ከኛና ከሶማሊያ ኬላ ላይ ባለው ቦታ ላይ በተወሰደ ናሙና፣ በሞያሌ አካባቢ በተወሰደ ናሙና እነዚህ substandard የምንላቸው መድኃኒቶች አግኝተናል። ስለዚህ close የሆነ ወይም ቅርብ የሆነ የግንኙነት ስራ መስራት ይጠይቃል።
የመድኃኒት ባለሙያና የኖቫርትስ መድኃኒት አምራች ኩባንያ የኢትዮጵያ ተወካይ የሆኑት አቶ ዮናስ ገብረ ማርያም በኢትዮጵያ ያለው የመድኃኒት ፍላጎትና አቅርቦት አለመመጣጠን ዜጎችን ወደ ህገወጥ መድኃኒት ፊታቸውን እንዲያዞሩ አድርጓቸዋል ብለዋል።
ሁሌ መድኃኒት መድኃኒት የሚሆነው ጥራቱ ተረጋግጦ ፈዋሽነቱና ደህንነቱ አስተማማኝ ሆኖ ተጠቃሚው ታካሚው መድኃኒቱን የሚፈልገው አካል ጋር ሲደርስና ያንን ወስዶ ተጠቃሚው ሲፈወስ ነው መድኃኒቱ መድኃኒት የምንለው። በእርግጥ አንዳንድ ገፊ ምክንያቶች አሉ። ቅድም እንዳነሳነው በአቅርቦትና በፍላጎቱ ላይ ከፍተኛ የሆነ ክፍተት አለ። በጣም መሰረታዊ የሆኑ መድኃኒቶች ይጠፋሉ ብዙ ጊዜ እና ይሄ ደግሞ የመኖር ወይም ያለመኖር ጥያቄ ነው እና ethical dilemma ውስጥ የሚያስገባ ጉዳይ ስለሆነ በተለይ አቅርቦቱ ላይ የመድኃኒት አቅርቦቱ ላይ ያለውን አሰራር በጣም ውጤታማ ማድረግ ከተቻለና ህጋዊ የሆኑ መድኃኒቶች ገበያው ላይ በሚፈለገው መጠን ከዛም በላይ ሲቀርቡ በራሱ የኮንትሮባንድ መስመር ይዘጋል። የኮንትሮባንድ መስመር መዝጊያው ቁልፉ እንደዚህ አይነት የአቅርቦት የመድኃኒት አቅርቦት ስራዎችን በተሻለ መልኩ አጠናክሮ አሳልጦ የተሻለ አቅርቦት እንዲኖር ሲሰራ ነው። ያ ነው የኮንትሮባንድ መስመሩን ሊዘጋ የሚችለው። ለዚህ ደግሞ ብዙ አካላት ድርሻ አላቸው ብዬ አስባለሁ።
የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን በተያዘው በጀት ዓመት በሀገሪቱ ምን ያክል መድኃኒት ነው ከደረጃ በታች ያለው የሚለውን ለመለየት ጥናት እየተካሄደ እንዳለም ወይዘሪት ሄራን አመላክተዋል።
በዚህ ዓመት ግን የጀመርነው አጠቃላይ በሀገር አቀፍ ደረጃ የዓለም አቀፍ ስታንዳርድን ተከትለን ምን ያህል ነው የ substandard ና falsified medicine የምንለው የሚለውን ጥናት እያጠናን ያለ ነው። ስንጨርስ ያገኘነውን ግኝት ለማህበረሰቡም፣ ለተለያዩ አካላት፣ ለሚዲያውም የምናቀርብ ይሆናል። አጠቃላይ ያለውን ሁኔታ በሚገልጽ ማለት ነው። ነገር ግን ሳነሳ የነበረው በኮቪድ-19 pandemic ወቅት በዓለም ደረጃ ይሄ ጉዳይ ጨምሯል። ምክንያቱም scarcity ሲኖር ወይም እጥረት ሲኖር ለእንደዚህ አይነት ነገሮች መጋለጥ ያለ ነው። የክልል ተቆጣጣሪ ተቋማት አሉ። የክልል ተቆጣጣሪ ተቋማት በክልላቸው ላይ ያለውን ስራ የሚቆጣጠሩት እነሱ ናቸው። በእኛ ደረጃ ከውጭ የሚመጡ ወደ ውጭ፣ ከሀገር ወደ ውጭ የሚወጡ፣ ከአንድ ክልል ወደ አንድ ክልል የሚሻገሩ ተቋማት ናቸው ተብለው በተለያየ መንገድ ለዚህ ሁኔታ ያገለግላል ብለው የሚተዋወቁ መድኃኒቶች አሉ። እሱ የክልል ተቆጣጣሪ አካላት በየጊዜው በጋራ ስለምንገመግም ሪፖርታቸውን ያቀርባሉ።
ሀገሪቱን ለኮንትሮባንድ የመድኃኒት ዝውውር የዳረጋት የመድኃኒት እጥረት ስለሆነ ለሀገር ውስጥና ለውጭ አልሚዎች ዘርፉን ክፍት ማድረግ የኮንትሮባንድ ዝውውሩን ለመቀነስ አይነተኛ ሚና እንደሚኖረውም አቶ ዮናስ ከጣቢያችን ጋር በነበራቸው ቆይታ ገልጠዋል።
ዘርፉን የሚመጥን የፖሊሲ ማሻሻያ ሲደረግ እና ለውጭ ባለሀብት፣ ለውጭም ብቻ አይደለም፣ ሀገር ውስጥ ብዙ ባለሙያ አለ በመድኃኒት ዙሪያ።
በጣም ብዙ ባለሙያ አለ እና የነዚህን ባለሙያዎች አቅምና ብቃት መጠቀም የሚያስችል፣ ከሀገር ውስጥም ከሀገር ውጭም ያሉ ባለሀብቶችን መጥተው መዋለ ንዋያቸውን ለማፍሰስ የሚያስችሉበት ምቹ የሆነ ከባቢን በመፍጠር፣ በተለይ ደግሞ በዚህ ዙሪያ ያለውን ብልሹ አሰራር፣ በዚህ ዙሪያ ያለውን ሌብነት፣ እኔ ሙስና ሲባል ብዙ ጊዜ አይገልጽልኝም። በዚህ ዙሪያ ያለውን ሌብነት መታገል ሲቻል ለውጥ ይመጣል። ስለዚህ ከሙስና ከሌብነት የጸዳ አሰራር፣ እንደገና ደግሞ ለአገር ውስጥም ከውጭ ላሉ ባለ ሀብቶችም መዋለ ንዋያቸውን አምጥተው ማፍሰስ የሚችሉበት እና መስራት የሚችሉበት፣ ከዛ በቂ የሆነ ክትትልና ድጋፍ የሚደረግበት የፖሊሲ ማዕቀፍ፣ የሕግ ማዕቀፍ፣ መመሪያዎች ሲኖሩ፣ እንደገና ደግሞ እያንዳንዱ መስሪያ ቤት በተናጠል የራሱ mandate አለው። ግን እንደ አገር ደግሞ በዚህ ዙሪያ እኔ ምን ማድረግ አለብኝ፣ ከኔ ምን ይጠበቃል፣ እንዴት ላግዝ፣ እንዴት ልቆጣጠር አይደለም፣ እንዴት ልቅጣ አይደለም፣ እንዴት ድጋፍ ላድርግ፣ እንዴት ክትትል ላድርግ። መድኃኒት ዘርፍ ከሌላ የተለየ አይደለም። ይሄን እንደዚህ አይነት ቁጭት፣ እንደዚህ አይነት ስሜት ያላቸው በመንግስት ውስጥም በግል ዘርፉም ያሉ ባለሙያዎቹም ይሁኑ ባለሀብቶች ሊረባረቡበት የሚገባ ዘርፍ ነው ብዬ አስባለሁ።
ይህን ህገወጥ የመድኃኒት ዝውውር ሁሉም ኢትዮጵያዊ የመከላከል ድርሻ ሊኖረው ይገባል ያሉት አቶ ዮናስ፣ በባለስልጣኑ እውቅና ያላገኙ መድኃኒቶችን ዋጋቸው የወረዱ ስለሆኑ ብቻ መጠቀም ውጤቱ አስከፊ እንደሆነም ገልጠዋል።
በየትኛውም የቅብብሎሽ ደረጃ ላይ ሆኖ መድኃኒቱ ላይ ለሚደርስ የጥራትና የደህንነት ጉዳት እያንዳንዱ አካል ተጠያቂነት አለበት። ቁጥጥር ባለስልጣን ይሄ የመድኃኒት ኮንትሮባንድ ስራ የአንድ አካል ኃላፊነት ብቻ ተደርጎ የሚተው መሆን የለም። ከተጠቃሚው ጀምሮ ሁሉም ባለድርሻ አካል ነው። በዚህ ረገድ ይህንን የመድኃኒት ህገወጥ ንግድ በመከላከል ረገድ እያንዳንዱ ሰው የራሱ የሆነ ሚና ይኖረዋል። እያንዳንዱ ሰው፣ እያንዳንዱ ቤት፣ እያንዳንዱ ሰው ከምን ይጀምራል? ለምሳሌ በምግብ እና መድኃኒት ቁጥጥር ባለስልጣን ፍቃድ ያላገኘ መድኃኒት በርካሽ አገኘው ወይም ደግሞ ከገበያው ዝቅ ባለ ዋጋ ተገኘ ተብሎ መጠቀም መግባት የለበት፣ ማረጋገጥ። ምክንያቱም የኔ ደህንነት፣ የአንድ ሰው ደህንነት የራሱ ኃላፊነት ነው። በመድኃኒትም ይሰራል ይሄ። ለዛ ደግሞ የምጠቀመው የምወስደው መድኃኒት የተፈተሸ ነው፣ ጥራቱን የጠበቀ ነው፣ ከየት ነው የመጣው፣ የሚመለከተው አካል አረጋግጦታል አላረጋገጠውም የሚለውን ማጣራት እና መውሰድ መቻል አለ።
ኢትዮጵያ ለዜጎቿ ተደራሽ የምታደርጋቸውን መድኃኒቶች ከ85% በላይ የሚሆነውን ከተለያዩ ዓለም ሀገራት እንደምታስገባ ተገልጧል። የግል ባለሀብቶች በዘርፉ ቢሰማሩ የኮንትሮባንድ ስራው እንዲቀንስ ከማድረግ ባለፈ ዜጎች ደህንነቱ የተረጋገጠ የመድኃኒት አቅርቦት እንዲያገኙ ያስችላቸዋል ሲሉም ጣቢያችን ጋር ቆይታ ያደረጉ አስተያየት ሰጪዎች ተናግረዋል። መንግስት ለሀገር ውስጥ አምራቾች ሰፊ ትኩረት በመስጠት እየሰራ እንደሚገኝም ተመላክቷል።
በኮልፌ ቀራኒዮ ክፍለ ከተማ በድብቅ የተከማቸ ከ25,000 ሊትር በላይ ዘይት ተያዘ። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 6 በድብቅ የተከማቸ ከ25,000 ሊትር በላይ ዘይት በህዝባዊ ሰራዊቱ ጥቆማ መያዙን የከንቲባ ጽሕፈት ቤት አስታውቋል። በወረዳው ቀጠና 8 በአንድ ሬስቶራንት ወለል ስር የመጋዘን ፍቃድ ሳይኖረውና ዘይቱን የገዛበት ህጋዊ ደረሰኝ ማቅረብ ባለመቻሉ በንግድ ግብረ ኃይሉ በቁጥጥር ስር ውሏል። ጨለማን ተገን በማድረግ ከሌሊቱ 8 ሰዓት አካባቢ ከ1250 ካርቶን በላይ ባለ 5 ሊትር ዘይት በመጋዘን ሲያራግፍ ህዝባዊ ሰራዊቱ ሲያደርግ በነበረው ክትትል መገኘቱን ከከተማ ከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። ዓለም አቀፉ የሰብአዊ መብቶች ኮሚሽን ባለሙያዎች ያወጡት ሪፖርት ፖለቲካዊ ይዘት ያለው ነው ተባለ። ዓለም አቀፉ የሰብአዊ መብቶች ኮሚሽን ባለሙያዎች ያወጡት ረቂቅ ሪፖርት ያልተሟላና ፖለቲካዊ ይዘት ያለው ነው ሲሉ በኳታር የኢትዮጵያ ባለሙሉ ስልጣን አምባሳደር ፌሰል አልዩ ኢብራሂም ገለጹ። በሰሜን ኢትዮጵያ የተከሰተውን ግጭት ተከትሎ የተከሰቱ የሰብአዊ መብቶች ጥሰቶችን አስመልክቶ የኮሚሽኑ ባለሙያዎች ያወጡት ረቂቅ ሪፖርት አሸባሪው ህወሓት የፈጸማቸው ወንጀሎችን ለመሸፋፈን አስቀድሞ የታቀደና ፖለቲካዊ ይዘቱ ጎልቶ የታየበት መሆኑን አምባሳደሩ ተናግረዋል። ሪፖርቱ የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር በጋራ ባደረጉት የምርመራ ሂደት ግምት ውስጥ ያላስገባ ስለመሆኑም አንስተዋል። በባለሙያዎቹ የቀረበው ሪፖርት የሽብር ቡድኑ የፈጸመውን ግድያና ዘረፋ፣ ትምህርት ቤቶችን እንዲሁም የጤና ተቋማትን የማውደም እኩይ ተግባር የደበቀ ነው ያሉት አምባሳደሩ፣ ይህም አሸባሪው የህወሓት የፈጸማቸውን አሰቃቂ ሰብአዊ ወንጀሎችን ለመሸፋፈን ዓላማ ስለማድረጉ የሚያመላክት ነው ብለዋል። ሪፖርቱ ከመነሻው ያልተሟላና ወጥነት የጎደለው በመሆኑ ከሰብአዊ መብቶች ጥሰቶች ጋር ተያይዞ የተፈጸሙ ወንጀሎችን ለማጣራትና ዘላቂ መፍትሄ ለመስጠት እንደማያግዝ መግለጻቸውን ኢዜአ ዘግቧል። ከትግራይ ክልል ውጪ በሌሎች ግጭት ያለባቸው አካባቢዎች ማዳበሪያን ማዳረስ እንደቻለ ግብርና ሚኒስቴር አስታውቋል። ለሚቀጥለው የምርት ዘመን ማዳበሪያ ለማቅረብም ጨረታዎችን መጀመሩ ሚኒስቴሩ ተናግሯል። ያለው አዛናው ዝርዝር አለው።
ከትግራይ ክልል በስተቀር በሌሎች ግጭት ያለባቸው የሀገሪቱ አካባቢዎች ማዳበሪያን በበቂ ሁኔታ ማቅረብ መቻሉን ግብርና ሚኒስቴር አስታውቋል። በተለይም በምዕራብ ኦሮሚያ ወለጋ አካባቢ በግጭቶች መሀል የግብርና ግብዓቶችን በጥንቃቄ መልኩ ማድረስ ተችሏል ብሏል። በዘንድሮው የምርት ዓመት የማዳበሪያ እጥረትና የዋጋ ውድነት አጋጥሞ እንደነበር የገለጸው ሚኒስቴሩ በተከናወኑ የቅንጅት ስራዎች አማካኝነት ክፍተቶችን ለመሙላት ተሞክሯልም ብሏል። የግብርና ሚኒስቴር ሚኒስትር ደኤታ ዶክተር ሶፊያ ካሳ የትግራይ ክልልን ሳይጨምር በሌሎች የግጭት አካባቢዎች የአደጋ ክስተቶችን ጭምር በመጋፈጥ ማዳበሪያዎችን ማድረስ ተችሏል ብለዋል። ነገር ግን ገበሬዎቹ የተፈጥሮ ማዳበሪያን ሊለማመዱ እንደሚገባም አንስተዋል። ያ የሚሆነው ደግሞ ካለው ዓለም አቀፋዊ ዋጋ አንጻር የግዥ ማዳበሪያዎችን ሁልጊዜ ማሟላት አዳጋች የሚሆንበት ጊዜ ሊመጣ ይችላል የሚል ስጋት ስላለባቸው መሆኑንም አልሸሸጉም።
ከትግራይ ክልል ውጭ ባለውን ብነግርህ ይሻለኛል። እንግዲህ በፋኦ በኩል የተወሰነ ተደራሽ የተደረገም አለ። በተለይ በምዕራብ ኦሮሚያ አካባቢ በሚገርም ሁኔታ ተደራሽ እንዲሆን አድርገናል። ለዚህም ትራንስፖርተሮችን በጣም በጣም እጅግ አድርጌ ማመስገን እወዳለሁ። ሕይወትን አስይዘው ነው እዛ ቦታ ላይ ሲያደርሱ የነበረውና ለኦሮሚያ ክልል መንግስትም፣ ኦሮሚያ ክልል ግብርና ቢሮም እንዲሁም ለሌሎች የጸጥታ አካላት ሁሉ ከፍ ያለ ምስጋና ማቅረብ እወዳለሁ። አድርሰናል፣ አርሶ አደሩም ደርሶናል፣ እናመሰግናለን ብለዋል። 100% ላናስደስት እንችላለን፣ ላናረካ እንችላለን። ነገር ግን የጸጥታ አካባቢ ችግር ያለበት አካባቢ ማምረት ስላለበት የግብርና ሚኒስቴር ከፍተኛ ኃላፊነት ወስዶ ከሚመለከታቸው ጋር በመስራት አርሶ አደሩ እንዲያገኝ አድርገናል። አንደኛ አሁን ቀድመን ግዢውን ለመፈጸም ቅድመ ዝግጅታችንን ጨርሰን ጨረታ አውጥተናል። ሁለተኛ እንግዲህ ዋጋው በጣም እየጨመረ ሲሄድ የግድ ሁልጊዜ ሰው ሰራሽ ማዳበሪያን ከውጭ እያስገባን መጠቀም አለብን የሚል እንትንም የለንም። አርሶ አደሩ የተፈጥሮ ማዳበሪያን እንዲያዘጋጅና ሌሎች ደግሞ በሀገር ውስጥ ካለ ግብአት መዘጋጀት የሚችሉ ፈሳሽ ማዳበሪያዎች አሉ። በተለይ ዩሪያን በተወሰነ ደረጃ መተካት ወይም ማገዝ የሚችሉ እነዛን አርሶ አደሩ በስፋት እንዲጠቀም ቅድመ ዝግጅት እያደረጉ ነው ክልሎች። ለዚህ ይህንን አጠናክረን እንቀጥላለን።
በሚኒስቴሩ የኢንቨስትመንት ግብይትና ግብአት ሚኒስትር ዴኤታ ዶክተር ሶፊያ ካሳ በዓመቱ የአቅርቦት መዘግየት እንደነበረም አልሸሸጉም። ከሁኔታዎቹ ልምድ በመውሰድ ወደፊት የተሻለ ስራ ለመስራት ሚኒስቴር መስሪያ ቤታቸው ጥረት እንደሚያደርግም አክለው ገልጸዋል።
የማዳበሪያ አቅርቦታችን ከ2013 ጋር ሲነጻጸር የተወሰነ መዘግየት ነበረ። ሁለተኛው ትልቁ ተግዳሮት የነበረው የዋጋ ጭማሪ ነው። የዓለም አቀፍ ዋጋ በመጨመሩ ምክንያት የማዳበሪያ ዋጋ በከፍተኛ ሁኔታ የጨመረበት ዓመት ነበር። ያም ሆኖ ግን በነበረው ከፍተኛ ርብርብ ማዳበሪያን ለተጠቃሚ አርሶ አደራችን በወቅቱ ማድረስ ችለናል። ምን ተማርን ከባለፈው ዓመት ለሚለው እንግዲህ መስራት ከቻልን፣ ጠንክረን ከሰራን ማሳካት ይቻላል የሚለውን ተምረንበታል። ለምሳሌ ዩሪያ ማዳበሪያን ዘግይተን ነበር ግዢ የፈጸምነው። ግዢውንና ከውጭ ሀገር ጅቡቲ ማድረስና ወደ ሀገር ውስጥ ማጓጓዝን ስናይ ግን ባጠረ ጊዜ ነበር ማስገባት የተቻለው። ይህ የሆነበት ምክንያት ዝም ብሎ አይደለም። ሁሉም መሪዎች በተለይ የሚመለከታቸው ባለድርሻ አካላት አንድ ላይ በመሆን በሳምንት 3 ጊዜ ሁኔታዎችን እየገመገምን አቅጣጫ እያስቀመጥን በመስራታችን ማሳካት ችለናል። እኛ ብቻ አይደለንም። ክልል ላይ ያሉ የግብርና ቢሮ፣ የህብረት ስራ እንዲሁም ሌሎች አካላት ከፍተኛ ርብርብ ስላደረጉ ማሳካት ችለናል። የሚቀጥለው ዓመትም እንግዲህ ከዚህ ተምረን ብዙ ነገሮችን አሻሽለን ለመስራት በዝግጅት ላይ ነው ያለነው።
ለቀጣዩ ዓመት ግብይት የሚሆን ማዳበሪያ ለመግዛት ጨረታ እንደተጀመረ የገለጹት ሚኒስትር ዴኤታዋ ሊገዛ የታሰበውን የማዳበሪያ መጠን ግን ከመግለጽ ተቆጥበዋል።
ካቀረብነው still 2 ሚሊዮን አካባቢ የሚሆነው ወደ አርሶ አደሩ እንዳልተሰራጨና left over እንዳለ ነው የሚያሳየው። ይሄ ማዳበሪያ ምናልባት አሁን በሚቀጥለው ለምንጀምረው የበጋ መስኖ ስንዴና ለበልግም ተጠቃሚ ለሚሆኑ አርሶ አደሮች የሚውል ይሆናል። የዚህ ዓመት ግዢ ስንጀምረው ብንነግራችሁ ይሻላል። አሁን ያለበት status ያው ጨረታ ላይ ነው ያለነው። የፍላጎታችንን ስንት percent እንገዛለን የሚለውን በቀጣይ እንገልጽላችኋለን። እንግዲህ አንዳንድ ጊዜ ምን አለ መሰላችሁ፣ ፍላጎት ሲሰበሰብ digitized ም ስላልሆነ 100% ትክክለኛ ፍላጎት ነው ወይ የሚለውም under question mark ሆኖ ፍላጎቱ ልክ ነው ወይ ወይም አቅርቦታችንና demand and supply ዩ ልክ ነው ወይ የምንለው አቅርበን ምን ያህል ተጠቃሚው ጋር አደረስን የሚለውን balance ስንሰራ ነው። በ2013 ወደ 18 ሚሊዮን የሚሆን ቀርቧል። የተሰራጨው 14.5 ሚሊዮን ኩንታል ነውና በዚህ አመት ወደ 12.9 የሚሆነውን ገዝተናል። 2.3 የከረመውን ጨምረን ወደ 15 ሚሊዮን ኩንታል አቅርበናል። እስካሁን የተሰራጨው ግን 13 ሚሊዮን ኩንታል አካባቢ።
ኢትዮጵያ የግብርና ዘርፉን በማዘመን በምግብ ራሷን ከመቻል አልፋ ስንዴን ወደ ውጭ በመላክ የውጭ ምንዛሬ ለማግኘት እቅድ መያዟ የሚታወቅ ነው።
ኢትዮጵያ ያላትን የተፈጥሮ ጸጋ በሚገባ ለመጠቀም እያከናወነች ያለችው በጎ ስራ የሚደነቅ ነው ሲሉ የዓለም አቀፉ ፌዴሬሽን መድረክ ፕሬዝዳንት ተናገሩ። ኢትዮጵያ ያላትን የተፈጥሮ ጸጋ በሚገባ ለመጠቀም እያከናወነች ያለችው በጎ ስራ የሚደነቅ መሆኑን የዓለም አቀፉ ፌዴሬሽን መድረክ ፕሬዝዳንት ሩፓክ ቻቶፓዲያይ ገልጸዋል። በኢትዮጵያ ጉብኝት ያደረጉት ፕሬዝዳንቱ ከፌዴሬሽን ምክር ቤት ምክትል አፈ ጉባኤ ዛሃራ ኡመድ፣ ከውጭ ጉዳይ ሚኒስቴር ዴኤታና ከፌዴሬሽን መድረኩ የቦርድ አባል አምባሳደር ብርቱካን አያኖ እንዲሁም የመድረኩ የአፍሪካ ዳይሬክተር ከሆኑት ሻውን ሀኡሊሃን ጋር በመሆን የእንጦጦ ፓርክን ጎብኝተዋል። በጉብኝታቸውም ኢትዮጵያ ያላትን የተፈጥሮ ጸጋ በሚገባ ለመጠቀም እያከናወነች ያለችውን በጎ ስራ አድንቀዋል። መቀመጫውን ካናዳ ኦታዋ ያደረገው የፌዴሬሽን መድረክ በዓለም አቀፍ ዙሪያ በፌዴራልና ያልተማከለ አስተዳደር አሰራር ላይ ተነጻጻሪ እውቀትን የሚያጎለብትና የሚያጋራ ተቋም ነው። ተቋሙ ኢትዮጵያን ጨምሮ ህንድ፣ ጀርመን፣ ብራዚል፣ ናይጄሪያና ሌሎችም ሀገራት በአባልነት ያቀፈ መሆኑን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል። የካፈቾ ብሔር የዘመን መለወጫ በዓል በራሱ ቀመር የሚከበር የስልጣኔ ማሳያ ነው ሲሉ አቶ ቀጀላ መርዳሳ ተናገሩ። የከፍቾ ብሔር የዘመን መለወጫ በዓል በራሱ ቀመር የሚከበር የስልጣኔ ማሳያ ነው ሲሉ የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ አሳውቀዋል። የከፍቾ ብሔር ዘመን መለወጫ በተለያዩ ባህላዊ ክዋኔዎችም ተከብረዋል። በክብረ በዓሉ ላይ የተገኙት አቶ ቀጀላ መርዳሳ የዘመን መለወጫ በዓሉ ከእርሻ ስራዎች ጋር ተሳስሮ መከበሩ የስልጣኔ ማሳያ ነው ብለዋል። በዓሉ ሕይወት እንዲዘራ፣ ትውልድ እንዲቀባበለውና ለማህበራዊና ኢኮኖሚያዊ ጠቀሜታ ያለው ፋይዳ እጅግ የጎላ በመሆኑ ሚኒስቴር መስሪያ ቤቱ እንደሚጠቅመው እንዲሁም እንደሚያለማውም ገልጸዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳደርና የግብርና ቢሮ ኃላፊው አቶ ማስረሻ በላቸው በበኩላቸው በዓሉ ከዘመናት ቆይታ በኋላ መከበሩና ክልላችን ከተመሰረተ ወዲህ ለመጀመሪያ ጊዜ እንደተከበረም ተናግረዋል። የበዓሉ አከባበር የካፋ ንጉሥ ስርዓትን ለትውልድ ለማሻገር እየተከበረ መሆኑም ጭምር አቶ ማስረሻ ገልጸዋል። የከፋ ዞን ዋና አስተዳዳሪ አቶ እንዳሻው ከበደ የካፋ ብሔረ ዘመን መለወጫ ከ18ኛው መቶ ክፍለ ዘመን ጀምሮ መከበር መቻሉን ተናግረዋል። ከፍቾ የዘመን መለወጫ በዓል በዩኔስኮ ለማስመዝገብ ዞኑ ከባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን መግለጻቸውን ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ኮሚኒኬሽን ጉዳዮች ቢሮ ያገኘነው መረጃ ያመለክታል። በአሸባሪው ህወሓት የወደሙ 200 ትምህርት ቤቶችን ዘንድሮ መልሶ ለመገንባት እንዳቀደ ሚኒስቴሩ ገለጸ። በአሸባሪው ህወሓት ከወደሙ ትምህርት ቤቶች ውስጥ በዚህ ዓመት 200 ትምህርት ቤቶችን መልሶ ለመገንባት እየሰራ መሆኑን ትምህርት ሚኒስቴር ገልጿል። የኢፌዴሪ የትምህርት ሚኒስትር ዴኤታ ዶክተር ፋንታ ማንደፍሮ ለኤፍቢሲ እንደገለጹት መልሶ ግንባታ ከሚደረግላቸው 200 ትምህርት ቤቶች ውስጥ የአምስቱ ትምህርት ቤቶች ግንባታ ተጀምሯል። የተለያዩ ተቋማትም በትምህርት ቤቶች መልሶ ግንባታ ላይ ተሳትፎ እያደረጉ ነው ብለዋል። ለትምህርት ቤቶቹ ግንባታ ሁሉም የድጋፍ እጁን እንዲዘረጋም ዶክተር ፋንታ ማንደፍሮ ጥሪ አቅርበዋል። ትምህርት ቤቶቻቸው በወደሙባቸው አካባቢዎች ተማሪዎች በጊዜያዊነት ትምህርታቸውን የሚከታተሉባቸው አማራጮች እንደተዘጋጁም ተገልጿል። በአዲስ አበባ ከተማ ከመሬት ልማት ጋር በተያያዙ ያሉ ችግሮችን መፍታት የሚያስችል የዲጂታል ቴክኖሎጂ የቂርቆስ ክፍለ ከተማ እንደ ማሳያ መጀመሩን ይፋ አድርጓል። ዳኛቸው መላኩ ተጨማሪ አለው።
ለሙስና ተጋላጭ ከሆኑ ጉዳዮች መካከል መሬት አንዱ ነው።
በአዲስ አበባ ከተማ አስተዳደር ህገወጥ የመሬት ወረራ ተከናወነ መባልን መስማት እየተለመደ መጥቷል። ይህንንና መሰል ችግሮችን ለመፍታት መንግስት የተለያዩ የአሰራር ስርዓቶችን ቢጠቀምም ሙሉ ለሙሉ ማስቆም አልቻለም። ይህንን ችግር ሊቀርፍ ያልቻለበት ምክንያት ማህበረሰቡ ለመሬት ያለው አመለካከት የተለየ እንደሆነም አንዳንድ መረጃዎች ይጠቁማሉ። በመዲናዋ ያለውን ከመሬት ጋር በተያያዘ የሚሰሩ ህገወጥ ድርጊቶችን ለመቆጣጠር በበይነ መረብ የታገዘ አሰራር እየተሰራ እንደሆነም መረጃዎች ያሳያሉ። የቂርቆስ ክፍለ ከተማ መሬት ልማት አስተዳደር ጽሕፈት ቤት መንግስት ባስቀመጠው የስራ አቅጣጫ መሰረት ዘመናዊ የይዞታ አገልግሎት አሰጣጥ database በማዘጋጀት አገልግሎት ማስጀመሩንም ይፋ አድርጓል። ይህ database ወደ ስራ መግባቱም ማህበረሰቡን ከመሬት ጉዳይ ጋር በተያያዘ የሚደርስበትን እንግልትና መጭበርበር እንደሚያድነው የቂርቆስ ክፍለ ከተማ መሬት ልማት አስተዳደር ጽሕፈት ቤት ኃላፊ ወይዘሮ ህይወት ተፈራ ተናግረዋል። ከወረቀት አሰራር ወደ ዲጂታል አሰራር በመሸጋገር ከክፍለ ከተማ እስከ ወረዳ ያለውን የመሬት አሰራር ችግር ለመቅረፍ እየተሰራ ነው ብለዋል።
እያንዳንዱ ባለሙያ በምን ያክል ስታንዳርድ መንግስት ባስቀመጠው ስታንዳርድ ተሰጥቷል አልተሰጠም የሚለው፣ ካልተሰጠ ደግሞ logical ምክንያቱ ምንድን ነው የሚለውን ለማጥናትና በከፍተኛ ጥረት መልካም አገልግሎት የሚሰጡ ባለሙያዎችን፣ ቡድን መሪዎችን፣ ዘርፍ ኃላፊዎችን ለመለየት እጅግ ይጠቅማል። ሁለተኛ ቅሬታ አቅራቢው የሚያስቀምጠውንም ቅሬታ በደንብ ለመረዳት ይጠቅማል። በቀጣይ 10ሩም ወረዳ ላይ ያሉ የመሬት ልማት አስተዳደር ጽሕፈት ቤቶች እንግዲህ scan ካደረግን በኋላ በ screen ቀጥታ አገልግሎት ከመስጠት ባለፈ በ10ሩም ወረዳ ያሉ የመሬት ተቋማት ደግሞ በየአካባቢያቸው already ፋይሉን ኦንላይን ስለምናደርገው access በማድረግ ወረዳ ደረጃ የሚሰጠውን አገልግሎት እዛ ወረዳ ላይ እየሰጡ የሰጡትን አገልግሎት ደግሞ add እያደረጉ የሚሄዱበትን system ነው የምንፈጥረው። ይሄ ማለት በዋናነት በ hard copy የምንረካከበውን file system የሚያስቀር ነው ማለት ነው። በወረዳ ደረጃ እስካሁን ስራ ላይ ያልገቡም ወረዳዎቻችን ይህን መተግበር ስንችል ግን እዛው አገልግሎት የሚሰጡበትን አግባብ እንፈጥራለን። ሁለተኛ ከክፍለ ከተማ እስከ ወረዳ ያለው አገልግሎት ደግሞ በምን ያክል ፍጥነት በምን ያክል ጥራት እንደሚሰጥ በእጅጉ ያሳያል። ይሄ በትክክል አገልግሎት የሚሰጠውን መልካም ደግና ስርዓት ያለው ባለሙያ ለመለየት ይጠቅማል። እንደዚሁም በእጅ መንሻ በሌሎች ምልልሶች የሚያመላልሱ ባለሙያዎችንም ለመለየት እጅጉን ይጠቅማል ማለት ነው።
የአዲስ አበባ ከተማ አስተዳደር መሬት ልማትና ማኔጅመንት ቢሮ ኃላፊ ዶክተር ቀናኢ አደታ የቂርቆስ ክፍለ ከተማ ዲጂታል አሰራር ጥሩ ማሳያ እንደሆነ ገልጸው በከተማዋ ብዙ ችግሮች እንዳሉና ችግሮቹን ለመፍታት የመሬት መረጃ አያያዝ በቴክኖሎጂ ተደግፎ ሊሰራ እንደሚገባም ተናግረዋል።
በጣም ብዙ ችግሮች አሉ። አንደኛ ሙስና በተለያየ ደረጃ በዚህ ከመሬት ጋር ተያይዞ በስፋት አለ። ሁለተኛ ደግሞ አሰራሮችን በደንብ አልተዘረጉም። መታገል የሚያስችል በጣም transparent የሆነ አሰራር በደንብ አልተዘረጋም። ይሄ ከደንቦች፣ አዋጆች፣ መመሪያዎች ለምሳሌ የስራ ክፍፍል በራሱ ወረዳ ምን ይሰራል፣ ክፍለ ከተማ ምን ይሰራል፣ ማዕከል ምን ይሰራል የሚል clear የሆነ የስራ ድርሻ የለም። የመሬት መረጃ በደንብ አይታወቅም። የተጀማመሩ ነገሮች አሉ። ቴክኖሎጂ ለዚህም ያግዛል። መሬት መረጃ በደንብ መያዝ አለበት። እሱ በደንብ የተጀማመሩ አሉ፣ ግን አልተደራጀም። ስለዚህ በዚህ ዙሪያ ካርታ ስርጭት፣ የካርታ ህትመት፣ ዜጎችን በደንብ በተቀላጠፈ መንገድ ያለማስተናገድ አገልግሎት ማሻሻል ጉዳዮችን ይጠይቃልና እነኚህ ዋና ዋና ችግሮች ናቸው ማለት ነው።
በከተማ ደረጃ በመሬት ዙሪያ የተለያዩ የማሻሻያ ስራዎች እየተሰሩ እንደሆነም ዶክተር ቀናኢ አደታ ገልጸው ይህንን መሰል ቴክኖሎጂዎች ወደ ስራ መግባታቸው ማህበረሰቡን ከዘረፋ እንደሚያድነውም ጠቁመዋል።
በቴክኖሎጂ መረጃዎች መያዝ አለባቸው። የአገልግሎት አሰጣጣችን በጣም የፈጠነ መሆን አለበት። ከሙስና የጸዳ መሆን አለበት። በዚህ ረገድ ቴክኖሎጂ መጠቀም ትልቅ ፋይዳ ስላለው ዛሬ የቂርቆስ ክፍለ ከተማ አዲስ ቴክኖሎጂን አበልጽጓል። እሱ ላይ እየተነጋገርን ነው ያለ ነው። In fact የተለያዩ ክፍለ ከተሞችም እንደዚህ ነገር ተጀምሯል። ይሄ በማዕከል በደንብ ተደራጅቶ እንዲመራ ነው የሚደረገው እና በአጠቃላይ የመሬት ልማትና አስተዳደር ሪፎርም አካል ነው ማለት ነው። በከተማው የተጀማመሩ በርካታ መሬት ዙሪያ የሚደረጉ ሪፎርሞች አሉ። ይሄ ደግሞ ከዛ ውስጥ ቴክኖሎጂ አንድ ነገር ነው። እሱ ነው ዛሬ የተጀመረው። እንግዲህ ቴክኖሎጂ ብቻውን በቂ አይደለም። ቴክኖሎጂን የሚመራ ሰው ነው። እዚህ ቢሮ ውስጥ የሚሰሩ ሰራተኞች ከላይ እስከታች ዲስፕሊን ያላቸው መሆን አለባቸው። ከሙስና ውጭ ዜጎቹን የሚያገለግሉ መሆን አለባቸው። ይህንን ማረጋገጥ የማይችሉ ከሆኑ የተጠያቂነት ስርዓት መዘርጋት አለበት።
በአዲስ አበባ ከተማ ከመሬት ጋር በተያያዘ ማህበረሰቡን ያላስፈላጊ ወጪ የሚጠይቁ ሰራተኞች እንዳሉ ዶክተር ቀነዓ ያደታ ገልጸው፣ ይህንን ችግር ለመቅረፍም በየደረጃው ያሉ ባለሙያዎች በሕግ ተጠያቂ እንዲሆኑ እየተሰራ እንደሆነም ተናግረዋል።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። ሚኒስቴሩ የከተሞች ሴፍቲኔት ልማት ፕሮጀክትን ለማሳደግ የሚያግዙ ተሽከርካሪዎችን ለ69 ከተሞች አስረከበ። የከተማና መሰረተ ልማት ሚኒስቴር በዝቅተኛ የኑሮ ደረጃ ላይ ያሉ ዜጎችን እየታደገ የሚገኘውን የከተሞች ሴፍቲኔት ልማት ፕሮጀክት ለማሳደግ የሚያግዙ ተሽከርካሪዎችን ለተጠቃሚ ከተሞች አስረክቧል። የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ በማህበራዊ ትስስር ገጻቸው ላይ እንዳስታወቁት ለ67 ከተሞች 72 ለሁለገብ ስራ የሚያገለግሉ ተሽከርካሪዎችን ሚኒስቴሩ አስረክቧል። በተጨማሪም 144 ሞተር ሳይክሎች ተከፋፍለዋል። ተሽከርካሪዎቹና ሞተሮቹ ከተማ የሴፍቲኔት ልማት ፕሮጀክቱን ውጤታማ ለማድረግ የሚያከናውኗቸውን ተግባራት በእጅጉ የሚያግዙ መሆናቸውን ሚኒስትሯ ገልጸዋል። በቀጣይም የዜጎችን ሕይወት በተጨባጭ እየለወጠ የሚገኘው ይህም ፕሮጀክት ውጤታማነት ለማረጋገጥ ድጋፉ ይቀጥላል ብለዋል። ዶክተር ኤርጎጌ ተስፋዬ ከአውሮፓ ህብረት ፓርላማ አባላት ጋር መከሩ። የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ ከአውሮፓ ህብረት ፓርላማ አባላት ጋር ተወያይተዋል። ከአውሮፓ ፓርላማ የሴቶች መብትና የስርዓተ ጾታ እኩልነት ኮሚቴ እንዲሁም የልማት ኮሚቴ የልዑካን ቡድንን በጽህፈት ቤታቸው ተቀብለው አነጋግረዋል። በዚህ ወቅትም ለሴቶች፣ ህጻናት፣ ወጣቶች፣ አካል ጉዳተኞች፣ አረጋውያን፣ ስደተኞች፣ ለስደት ተመላሾችና አረጋውያን ሚኒስቴሩ ከማህበራዊ ጥበቃ አንጻር የሚያከናውናቸውን ተግባራት በተመለከተ ማብራሪያ ሰጥተዋል። የልዑካን ቡድኑ አባላት ስለ ሴቶች መብት፣ ጾታን መሰረት ያደረጉ ጥቃቶች፣ የሴት ልጅ ግርዛት፣ የሴቶች ትምህርት፣ የአየር ንብረት ለውጥ እንዲሁም የስርዓተ ጾታን በተመለከተ እየተሰሩ ያሉ ስራዎችን ጠይቀዋል። ሚኒስትሯ በሰጡት ምላሽ በመንግስትና ሚኒስቴሩ የሴቶች መብትን ለማስጠበቅ አቅማቸውን በማጎልበት በፖሊሲ፣ በተቋማዊ፣ በፕሮግራም ደረጃ ተጠቃሚነታቸውን ለማረጋገጥ እየተደረገ ያለውን ጥረት በተመለከተ ማብራራታቸውን የሚኒስቴሩ መረጃ ያመለክታል። ዩኔስኮ ኢትዮጵያ የምታዘጋጀውን ዓለም አቀፍ የበይነ መረብ አስተዳደርን ጨምሮ የተለያዩ ስራዎችን እንደሚደግፍ ገለጸ። በተባበሩት መንግስታት ድርጅት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ ኢትዮጵያ የምታዘጋጀውን ዓለም አቀፍ የበይነ መረብ አስተዳደርን ጨምሮ የተለያዩ ስራዎችን እንደሚደግፍ ገልጿል። የኢኖቬሽንና ቴክኖሎጂ ሚኒስትር በለጠ ሞላ ከዩኔስኮ የኢትዮጵያ ተወካይ ዳይሬክተር ዶክተር ሪታ ቢሶኑዝ ጋር የተለያዩ መስኮች ላይ በጋራ መስራት በሚያስችሉ ጉዳዮች ላይ ተወያይተዋል። በውይይታቸውም በዓለም አቀፍ የበይነ መረብ አስተዳደር ጉባኤ፣ በመንግስት የኤሌክትሮኒክስ አገልግሎት፣ በዲጂታል ክህሎት፣ በሳይንስ፣ በኢንጂነሪንግና ሂሳብ ዘርፎች ላይ መክረዋል። የኢኖቬሽንና ቴክኖሎጂ ሚኒስትር በለጠ ሞላ በዚህ ወቅት የኢትዮጵያ ቅርብ አጋር የሆነው ዩኔስኮ በሳይንስ፣ ቴክኖሎጂና ኢኖቬሽን ዘርፍ የኢትዮጵያ ጥረት ለመደገፍ ላሳየው ፍላጎት አመስግነዋል። የዲጂታል ኢትዮጵያ 2025 ስትራቴጂ ተቀርጾ ለተግባራዊነቱ እየተሰራ መሆኑን ጠቅሰው ከዩኔስኮ ጋር በዘርፉ በጋራ ለመስራት የሚያስችሉ የትብብር ማዕቀፎችን በማዘጋጀት ወደ ስራ እንገባለንም ነው ያሉት። ዶክተር ሪታ ቢስኑዝ በበኩላቸው የዩኔስኮ ኢትዮጵያ በዚህ ዓመት የምታስተናግደውን ዓለም አቀፍ የበይነ መረብ አስተዳደር ጉባኤን ለመደገፍ ፍላጎት እንዳለው ገልጸዋል። በዲጂታል ክህሎት፣ በሰው ሰራሽ አስተውሎ፣ በመንግስት የኤሌክትሮኒክስ አገልግሎትና በሌሎች ዘርፎችም ላይ አስፈላጊውን ድጋፍ እንደሚያደርጉ መናገራቸውን የሚኒስቴሩ መረጃ ያመለክታል። ዩኔስኮ ከአፍሪካ ህብረት ጋር በመተባበር በኤሌክትሮኒክስ አገልግሎትና ሰው ሰራሽ አስተውሎ ላይ ትኩረቱን ያደረገ ምክክር መድረክ ከፈረንጆቹ ከመስከረም 28 ጀምሮ በአዲስ አበባ ይካሄዳል። ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። ኢኳቶሪያል ጊኒ ጥፋተኛ የተባሉ ዜጎች የሚቀጡበትን የሞት ቅጣት ሕግን ሰረዘች። ምዕራብ አፍሪካዊቷ ሀገር ኢኳቶሪያል ጊኒ የመጨረሻውን የሞት ግድያ ከፈጸመች ከ8 ዓመታት በኋላ የሞት ግድያ የሚፈቅደውን ሕግ ከወንጀለኛ መቅጫ የሕግ መዝገቧ ላይ ሰርዛለች።
1.4 ሚሊዮን ሕዝብ ያላት ኢኳቶሪያል ጊኒ ዝቅተኛ የሆነ የሰብአዊ መብት አያያዝ ያለባት ሀገር ናት በሚል ትወቀሳለች። የሰብአዊ መብት ተሟጋቾችና የውጭ ኃይሎች በፕሬዝዳንት ኦባሜያንግ የሚመራውን መንግስት በማሰቃየት፣ ምክንያታዊ ባልሆነ እስርና የውሸት ክስ በማቅረብ ዜጎችን ያሰቃያል በሚል ይከሳሉ። የሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል በኢኳቶሪያል ጊኒ የመጨረሻው የሞት ቅጣት የተካሄደው በፈረንጆቹ 2014 መሆኑን ገልጿል። ፕሬዝዳንት ኦቢያንግ በፈረንጆቹ 2019 የሞት ቅጣትን ለማስቀረት ሕግ እየረቀቁ መሆናቸውን ገልጸው ነበር። የፕሬዝዳንት ኦቢያንግ ልጅ የሆነው ምክትል ፕሬዝዳንት ቴዎዶር ንጉማ ኦባሜያንግ መንግስት የሞት ቅጣቱን መሻሩ ታሪካዊ እርምጃ ነው ሲሉ ገልጸውታል። ዘገባው የሮይተርስ ነው። አደገኛ የኢቦላ ቫይረስ ወረርሽኝ በኡጋንዳ መቀስቀሱ ተሰማ። ከፈረንጆቹ 2019 ወዲህ በተላላፊነቱ አደገኛ ነው የተባለለት የኢቦላ ቫይረስ ወረርሽኝ በኡጋንዳ መቀስቀሱን የሀገሪቷ ጤና ጥበቃ ሚኒስቴር አስታውቋል። ማክሰኞ ዕለት በኡጋንዳ ማዕከላዊ ሙቤንዴ አካባቢ በተቀሰቀሰው የኢቦላ ወረርሽኝ የ24 ዓመት ወጣት ሕይወት ማለፉም ነው የተነገረው። የዓለም ጤና ድርጅት ቀደም ብሎ ባወጣው መግለጫ በኡጋንዳ ተከስቶ በማያውቅ የኢቦላ ቫይረስ ዝርያ የ24 ዓመት ወጣት መያዙ ተገልጿል። በወሩ በአካባቢው ሌሎች ስድስት ሰዎች ሕይወታቸው እንዳለፈ የኡጋንዳ ፈጣን ምላሽ ቡድን ምርመራ አመላክቷል። የሰዎቹ ሕይወት ያለፈው በቫይረሱ ሳቢያ ሳይሆን እንዳልቀረም ነው የዓለም ጤና ድርጅት በመረጃው የጠቆመው። በቫይረሱ ተጠቅተዋል የተባሉ ተጠርጣሪዎች ሌሎች ስምንት ሰዎችም የሕክምና ክትትል ላይ መሆናቸውን ሲጂቲኤን ዘግቧል። የአየር ንብረት ለውጥ በሰው ልጆች ጤናና ከግማሽ በላይ በሚደርሱ የከተማ እጽዋት ላይ ጉዳት እያደረሰ መሆኑን አንድ ጥናት አመላከተ። ጥናቱ ከተማ ውስጥ ለተተከሉ የዛፍ ዝርያዎች እንክብካቤ እንዲደረግና በቀጣይ ድርቅን መቋቋም የሚችሉ እጽዋት እንዲተከሉ መክሯል። ከተማ ውስጥ የተተከሉ ዛፎች ቀዝቃዛ የአየር ንብረት እንዲኖር፣ በጥላቸው ለኑሮ ምቹ ከባቢ እንዲፈጠር የጎላ ሚና እንዳላቸው ተመላክቷል። የከተማና የጎዳና ዛፎች የሰዎችን አካላዊና አእምሯዊ ጤና በማሻሻል ረገድ ሚናቸው የጎላ በመሆኑ በማህበራዊ ዑደት ውስጥ አስፈላጊ ናቸው ተብሏል። በአውስትራሊያ ፔንትሪ የምዕራብ ሲድኒ ዩኒቨርሲቲ ተመራማሪ የሆኑት ማኑኤል ኢስፔሮን ሮድሪጌዝ እንደሚሉት በአየር ንብረት ለውጥ ምክንያት ሙቀት በመጨመሩና የአፈር እርጥበት በመቀነሱ በከተማ ውስጥ የተተከሉ ዛፎች መድረቅ አደጋ ተጋርጦባቸዋል። በጥናት ከተካተቱት ከተሞች ውስጥ ለንደን ትገኝበታለች ነው የተባለው። ጥናቱ በ78 ሀገራት የሚገኙ 164 ከተሞችን ያካተተ ሲሆን ከ4000 በላይ የዛፍና የቁጥቋጦ ዝርያዎች ላይ ትኩረቱን አድርጓል። በውጤቱም ከ4000ዎቹ ዝርያዎች ከግማሽ በላይ የሚሆኑት የመድረቅ አደጋ ላይ እንደሚገኙ ነው ቢቢሲ በዘገባው ያመላከተው። ሳውዲ አረቢያና ህንድ ግብይታቸውን ከዶላር ውጪ ሊያደርጉ መሆኑን ገለጹ። ሁለቱ ሀገራት በየራሳቸው ገንዘብ ለመገበያየትና ዶላርን በሪያልና ሩፒ ለመተካት የሚያስችል የመጀመሪያ ዙር ውይይት አድርገዋል። የአሁኑ ውይይትም ውጤታማ በመሆኑ ጉዳዩን ተቋማዊ ለማድረግ ከጅዳ ጋር መምከሯን ነው ዴልሂ ያስታወቀችው። ሁለቱ ሀገራት በህንድ የነዳጅ ማጣሪያ ማቋቋምና የፔትሮሊየም ማከማቻን መሰረት ጨምሮ በሌሎች የጋራ ፕሮጀክቶች ላይ እንዲተባበሩ ማረጋገጣቸው ተዘግቧል። ከእስያ ሀገራት መካከል የምጣኔ ሀብት ግዝፈቷ ሶስተኛ የሆነችው ህንድ ዓለም አቀፍ የንግድ ልውውጦችን በህንድ ሩፒ ለማድረግ እየተንቀሳቀሰች ትገኛለች። የህንድ ምጣኔ ሀብት በአብዛኛው ወደ ውጭ በመነገድ ወይም ኤክስፖርት በማድረግ ላይ የተመሰረተ በመሆኑ የምታደርገው የዶላር ውጪ ንግድ ይሳካላታል የሚል እምነት በምጣኔ ሀብት ባለሙያዎች ተገምቷል። በፈረንጆቹ አቆጣጠር ከሚያዝያ እስከ ሐምሌ ድረስ ህንድ ከሳዑዲ አረቢያ ያስገባችው የመገልገያ ምርት በ93% ሲያድግ ኤክስፖርት ያደረገችው ደግሞ በ22% ወይም ወደ 3.5 ቢሊዮን ዶላር አድጓል። የሳውዲ ንጉስ መሐመድ ቢን ሰልማን በፈረንጆቹ 2019 ህንድን በጎበኙበት ወቅት በህንድ የ100 ቢሊዮን ዶላር ኢንቨስትመንት እንገነባለን ማለታቸውም ይታወሳል። ዘገባው የአናዶሉ ነው። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን።
አሜሪካና ሌሎች አውሮፓውያን በጣሉባት ማዕቀብ ይቀዛቀዛል የተባለው የሩሲያ የንግድ እንቅስቃሴ ባለፉት 8 ወራት የተሻለ መሆኑ ተነግሯል። በሶስት የኃይል አማራጮች ንግድ ብቻ ከ11.2 ቢሊዮን ዶላር በላይ የተመዘገበ ሲሆን ጠቅላላ የንግድ ትስስራቸው ከ110 ቢሊዮን ዶላር በላይ መድረሱም ታውቋል። በሌላ በኩል ሞስኮ ወደ አፍሪካ የነጻ ማዳበሪያ ልገሳ ያደረገች ሲሆን ይህም ተጨማሪ የገበያ አማራጭ ያስገኝላታል እየተባለ ነው። የዛሬው የአዋሽ የዜና ትንታኔ በሩሲያና ቻይና የንግድ ዙሪያ ጉዳይ ላይ ያተኮረ ነው። ዘመድኩን ብሩ አጠናቅሮታል፣ እንደሚከተለው ያቀርበዋል።
አዲስ የስምምነት ማዕቀፍ፣ ነባሩን ማሻሻልና ድክመቶችን ማጠናከር የቤጂንግና ሞስኮ የዳግም ቃል ኪዳን ዶሴ ላይ ሰፍሮ መሪዎቹም የይሁንታ ፊርማቸውን አኑረውበታል። ባለፈው ሳምንት ማብቂያ ሁለቱ መሪዎች ሲገናኙ እርስ በርሳቸው ሲሞጋገሱ፣ አሜሪካ መራሹን የምዕራቡ ዓለምን ደግሞ በጋራ ሲያወግዙ፣ ሲያስጠነቅቁና ሲኮንኑ ተደምጠዋል። ዩዝቤክ ሲልክ ሮድ ተገናኝተው የሁለትዮሽ ንግግራቸውን ሲጀምሩ ፕሬዝደንት ዢ ጂንፒንግ ቀድመው አውግዘው የነበረው ሁለቱ ሀገራት ዓለምን ለመምራት አስበዋል የሚለውን ንግርት ነበር። ለዚህ መልስ የሰጡት ፕሬዝደንት ዢ ጂንፒንግ ቻይና ለብቻዋም ሆነ ከሌሎች ሀገራት ጋር በጋራ ተጣምራ ዓለምን የማስተዳደር እቅድ የላትም ሲሉ ተናግረዋል። ፕሬዝደንት ቭላዲሚር ፑቲንም ሁሌም ሩሲያ የተቀላቀለችበትና አሜሪካ የሌለችበት ቡድን ጸረ ምዕራባዊ ተደርጎ ይወሰዳል ያሉ ሲሆን ሩሲያ ከሀገራት ጋር የትብብርና አብሮ የማደግ እንጂ ቀማኛና መሪ የመሆን እቅድ የላትም ሲሉ ተናግረዋል። ፕሬዝደንት ዢ ጂንፒንግና ፕሬዝደንት ቭላዲሚር ፑቲን ይህንን አሉ፣ እገሌን አወገዙ እየተባለ ሲወራ በስተመጨረሻ የግንኙነታቸውን ሰንሰለት ማጥበቂያ ይዘው ብቅ ብለዋል። ቻይናና ሩሲያ በመጠነ ሰፊ የንግድ ትስስሮች የሚዛመዱ ሲሆን የድንጋይ ከሰል የንግድ ልውውጡ የዝምድናቸው አንዱ ሰበብ ሆኗል። የሁለቱ ሀገራት የ5 ዓመታት የድንጋይ ከሰል ሽያጭ እስካለፈው ነሐሴ ወር ድረስ 8.58 ሚሊዮን ቶን ደርሷል። ሞስኮ ዓለም አቀፍ መገለል እየተጋረጠባት ቢሆንም ቤጂንግ ከጎኗ በመሆኗ የምዕራቡ ዓለም ግፊት ብዙ አላንቀሳቀሳትም። ሞስኮም ቢሆን በራሷ በቀላሉ የማትገፋና በሁለት እግሯ የቆመች ሀገር ናት። በሁለቱ ሀገራት መካከል የተደረገው የንግድ ልውውጥ በተለይ እንደ አውሮፓውያን አቆጣጠር ከ2017 ጀምሮ ያለው እያደገ መምጣቱ ቢነገርም ባለፉት 12 ወራት ውስጥ የተከናወኑ የንግድ ልውውጦች በ75% የሚበልጡ መሆናቸው ተነግሯል። የሩሲያ ጦር ልዩ ወታደራዊ ዘመቻ ብሎ በጠራው ጦርነት ምክንያት ወደ ዩክሬን ከገባ በኋላ ሀገሪቱ ከብዙ ሀገራት ጋር ያላት ግንኙነት ፖለቲካዊ አንድምታዎች ላይ ያተኮረ ሆኗል። ከዚህ በተለየ መልኩ ግን ቻይናና ሩሲያ የጦርነቱ ጅማሮ በመካከላቸው ያለውን የምጣኔ ሀብት ትስስር እንዲያጠናክሩ ያደረጋቸው ይመስላል። ቻይና ከሩሲያ የምታስገባው የግዢ ምርት ከቀደሙት ጊዜያት ከነበረው በ60% ከፍ ያለ ሲሆን የግብይት መጠኑም 11.2 ቢሊዮን ዶላር ደርሷል። ይህ የሆነው የባለፈው ወር ውጤት ሲሆን ከዚያ ወዲህ ያለው ደግሞ የሚበልጥ እንደሆነ እየተገመተ ነው። የቻይና ባለሀብቶች በተለይ የውጭ ንግድ ላይ የተሰማሩ አካላት በሩሲያና ቻይና መካከል የነበረውን የ8 ቢሊዮን ዶላር የንግድ ምጣኔን በማቀላጠፍ ወደዚህ ደረጃ ማድረሳቸው ውዳሴን አስገኝቶላቸዋል። ይህ የ11.2 ቢሊዮን ዶላር የግብይት መጠን በሶስት የኃይል አቅርቦት አይነቶች ዘርፍ የተገኘ ሲሆን ሞስኮና ቤጂንግ በተጀመረው የፈረንጆቹ ዓመት በ8 ወራት ብቻ 117.2 ቢሊዮን ዶላር የግብይት መጠን ማከናወናቸው ታውቋል። ይህ መጠን ግብይታቸውን ወደ 31% ጭማሪ እያሳየ መሆኑ በምጣኔ ሀብት ባለሙያዎች ተቀምጧል። የሁለቱ ሀገራት የግብይት ምጣኔ ከፍ ያለ መሆኑ ቢገለጽም በቻይና በኩል የሚወሰዱ የምጣኔ ሀብት ውሳኔዎችና ፖለቲካዊ ግንኙነቶች በመንታ መንገድ ላይ የቆሙ መሆናቸውን አልጀዚራ ያወጣው ዘገባ ያመላክታል። ምዕራባውያን በሩሲያ ላይ የሚያዥጎደጉዱትን የማዕቀብ ማዕት ባለመከተሏ ወደ አውሮፓና አሜሪካ በምታደርገው የንግድ ግንኙነት ላይ አሉታዊ ጫና ይኖረዋል ብለው የሚያምኑ የቻይና ባለስልጣናት ስለመኖራቸው ይነሳል። ይህ ሀሳብ በተለይ በቻይና ያሉ የፋይናንስ ተቋማት ከጥራትና ሌሎች ጉዳዮች ጋር በተገናኘ ያገኙት የነበረው የዶላር ገቢ እያነሰ ከመጣ በኋላ የሚሰነዘረው ሀሳብ እየጨመረ መምጣቱ ተገልጿል። የእነርሱ የዶላር ቋት መመናመን እንደ ሀገር የሚያመጣ ድምር ውጤት አስጊ ሆኖባታል። ለቻይና ትልቅ የገበያ ትስስር ካላት ሩሲያ ጋር በራሱ የገቡበት ስምምነት ዶላር የማግኘት እድላቸውን ያጠበዋል። በእነዚህ ምክንያቶች ነው የቻይና አንዳንድ ባለስልጣናት የምዕራባውያኑን ማዕቀብ ባለመከተላችን ችግር ይገጥመን ይሆን የሚል ስጋት ያጫረባቸው። ቤጂንግ ለዚህ ስጋት ልክ አለመሆን የምታስቀምጠው የምዕራባውያኑን የማዕቀብ መንገድ መከተል ተገቢ ያለመሆኑን ያህል የሩሲያንም ወታደራዊ ዘመቻ ካለምንም አስተያየት ማለፍ ተመሳሳይ ስህተት ነው የሚል ማሳመኛ በማስቀመጥ ነው። በመሆኑም ከዝምታም ከማዕቀብም ይሻላል ያለችውን ሁለቱ ተፋላሚ ኃይሎች ቢነጋገሩና ችግራቸውን በፖለቲካዊ ውሳኔ ቢፈቱ የሚል ሀሳብ አቅርባለች። የሩሲያ ባለስልጣናት ቻይና በዩክሬን ሩሲያ ጦርነት ላይ የምትከተለው አካሄድ አድሏዊነት የለውም በሚል ይወዱላታል። ይህንን የብዙ ባለስልጣናት እምነትን ባለፈው ሳምንት ከዢ ጂንፒንግ ጋር የተገናኙት ፕሬዝደንት ቭላዲሚር ፑቲን አረጋግጠውላቸዋል። አሁን በሁለቱ ሀገራት መካከል ያደገው የንግድ ግንኙነትም ይኸው በጎ እይታ ያመጣው ነው የሚል እምነት ተይዟል። ፕሬዝደንት ቭላዲሚር ፑቲን ዢ ጂንፒንግን ሲያገኙ ለሁለቱም ጉዳዮች እናመሰግናለን ያሉ ሲሆን ከተነጋገሩባቸውና ከተጣመሩባቸው በርካታ ጉዳዮች መካከል የንግድ ልውውጡንና ያልተዛባ የተባለውን አተያይ ብቻ ነጥለው የሀገራቸውን ምስጋና ለቻይና ሕዝብ ይድረስልኝ ብለዋል። በሌላ በኩል ሩሲያ ከቻይና በተጨማሪ በቀጣይ በጎለበተ አቅም የዓለም ገበያ መዳረሻ ትሆናለች የተባለችውን የአፍሪካ ምድርን አተኩራ እየሰራችባት ይገኛል። ቀድሞውኑ በአፍሪካ በደረሱ በደሎች ላይ እጄ የለበትም የምትለው ሩሲያ አሁን ደግሞ በዛ ውለታ መነሻነት ከአህጉሪቱ ጋር ያላትን ወዳጅነት ለማደርጀት ቆርጣ የተነሳች ትመስላለች። ሩሲያ 300 ሺህ ቶን የማዳበሪያ እርዳታ ለአፍሪካ ወዳጆቿ በነፃ እንካችሁ ብላለች። የመጀመሪያው ዙር 25 ሺህ ቶን ማዳበሪያም ቅድሚያ ለሚሰጣቸው ሀገራት ይከፋፈል ዘንድ ወደ ዲሞክራቲክ ሪፐብሊክ ቶጎ ተልኳል። ባለፈው ሰኔ ወር ዩክሬንና ሩሲያ በጥቁር ባህር ያለውን ስንዴ ለዓለም ገበያ ለማቅረብ ሲስማሙ ሩሲያ የፈለገችውን ምርት በዚሁ አካባቢ ለማጓጓዝ የንብረት ደህንነት ዋስትና ተሰጥቷት ነበር። የተባበሩት መንግስታት ድርጅት ባደራደረው የኢስታንቡሉ ስምምነት ይጓጓዛል ከተባሉ ምርቶች መካከል አሁን ለአፍሪካ የሚሰጠው ማዳበሪያ ይገኝበታል። የሩሲያ ማዳበሪያ ከአፍሪካ በተጨማሪ ወደ አውሮፓ እንደሚሄድም የተፈቀደ ሲሆን የሩሲያው ፕሬዝደንት ቭላዲሚር ፑቲን ብራሰልስ የሰጠችውን አስተያየት ተቃውመዋል። ቤልጅየም ከሩሲያ የሚመጣ ማዳበሪያ ወደ አውሮፓ አይግባ የሚል ከበርካቶች የተቃረነ ሀሳብ መስጠቷ የሚታወስ ነው። ሩሲያ በቅርብ ቀናት ጦርነት በዩክሬን በርካታ መሬቶችን ተነጥቃለች። ታዲያ ይህ የሆነው በንግድና ሌሎች ጉዳዮች በመጠመዷ ወይስ ወታደራዊ ስልት? መልሱን በክሬምሊን የተሰጠው አትቸኩሉ የሚለው ዛቻ የሚነግረን ሲሆን ውጤቱም በጉጉት ይጠበቃል። ቻይናና ሩሲያ ግን አሁንም ንግዳቸውን እያቀላጠፉ ይገኛሉ። አዲስ የተባለው ስምምነትም በኡዝቤኪስታን የተወሰነው ይኸው የንግድ ምጣኔን ማጠናከር ሲሆን ባለስልጣኖቻቸው በዚሁ ላይ አተኩረው እንዲሰሩም ሁለቱ ፕሬዝዳንቶች መልእክታቸውን አስተላልፈዋል። አርቲ፣ ቢቢሲና አልጀዚራ የዘገባው ምንጮች ናቸው።
ዕለተ ረቡዕ መስከረም 11 ቀን 2015 ዓ.ም የአገሪቱ ዋና ዋና ከተሞች የአየር ሁኔታቸውን እንጠቁማቸዋለን። እንደ ኢትዮጵያ ሜቴሮሎጂ ኤጀንሲ ትንበያ የአገሪቱ ዋና ዋና ከተሞች የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ ዝቅተኛው 11፣ ከፍተኛው 20፣ አዲስ አበባ ቀላል ዝናብ፣ ባህር ዳር ዝቅተኛው 13፣ ከፍተኛው 27 ዝናባማ፣ ድሬዳዋ ዝቅተኛው 20፣ ከፍተኛው 33 ቀላል ዝናብ፣ ሀረር ዝቅተኛው 15፣ ከፍተኛው 25 ቀላል ዝናብ፣ ጋምቤላ ዝቅተኛው 21፣ ከፍተኛው 33 ቀላል ዝናብ፣ አሶሳ ዝቅተኛው 16፣ ከፍተኛው 27 ቀላል ዝናብ፣ ሐዋሳ ዝቅተኛው 14፣ ከፍተኛው 28 ቀላል ዝናብ፣ መቀሌ ዝቅተኛው 12፣ ከፍተኛው 24 ከፊል ደመናማ፣ ሰመራ ዝቅተኛው 26፣ ከፍተኛው 40 ከፊል ደመናማ፣ ጅግጅጋ ዝቅተኛው 18፣ ከፍተኛው 29 ከፊል ደመናማ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። ዕለተ ረቡዕ መስከረም 11 ቀን 2015 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገናል። ሀሳብ አስተያየት ጥቆማዎቻችሁን በ0115543316 እና በ0115543319 ላይ ልታደርሱን ትችላላችሁ። 6804ንም እንዲሁ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። የአዋሽ 90.7 ኤፍኤም የዕለቱ ፕሮግራሞች ይቀጥላሉ። መልካም ጊዜ።